ሰላም ጤና ይስጥልን። የደጉ ሳምራዊ ሚዲያ ተከታታዮች ሰላማችሁ በክርስቶስ ይብዛም። እንኳን ለ2015 ዓመተ ምህረት በሰላምና በፍቅር አደረሳችሁ አደረሰን እላለሁ። እናም ቻናላችን ለሌሎቹ ይደርስ ዘንድ በምትችሉት መንገድ ቪዲዮዎችን share፣ like እንዲሁም ደግሞ ቻናሉን subscribe በማድረግ ትተባበሩንና የመልካም ስራዎች ተባባሪ ትሆኑ ዘንድ በእግዚአብሔር ስም እንጠይቃለን። እናም ዛሬ አንድ እንግዳ ይዘን መጣን። ይህንንም እማዜት የምናየው ይሆናል። ከላይ የምታዩቸው በቪዲዮ አቶ ጎበዜ ቸኮል ይባላሉ። ነዋሪነታቸው በደንበጫ ከተማ 02 ቀበሌ ባታ ቤተ ክርስቲያን አካባቢ ይኖራሉ። እኚህን አባት በማህበር በተለያየ መንገድ ስንደግፋቸው የቆየን ቢሆንም ችግራቸው ግን በጣም ውስብስብ ነው። በጣምም ከሚገባው በላይ ድጋፍ የሚያስፈልጋቸው ነው። ምክንያቱም በቤት ውስጥ ካሏቸው ልጆች መካከል ሶስቱ ልጆች የአእምሮ የጤንነት ችግር ያለባቸውና አሁን መንገድ የወጣ ልጅ ቢኖራቸውም ታስሮ በሀብል ዕድሜ ልክ ቤት ውስጥ የሚኖር፣ እንዲሁም ደግሞ በመንግስት ስራ ይተዳደር የነበረ ልጃቸው ደግሞ ዛሬ የአእምሮ ችግር ገጥሞት በቤት ውስጥ ያለና እንዲሁም አንድ እህታቸውም እንዲሁ። እናም እኚህን ሰው በቅርብ ሆነን አይዟችሁ በርቱ ማለት ካልቻል መልካምነት ለእኛ ምንድን ነው በሚል ለበዓል ለማንኛውም ሰው እንደሚደረገው ካደረግንላቸው የገንዘብ ድጋፍ በተጨማሪ እህቴ መልካም ስራው ከውጪ እስኪ ለአንድ አባት አንድ ጋቢ አልብስልኝ ባለችው መሰረት ዛሬ ደግሞ እኚህን አባት በዚህ ጋቢ መጎናጸፍ ተገቢ መስሎ ስለታየን የእህታችንንም ትዕዛዝ ለማክበር ዛሬ ቤታችን እኚህንን ሰው መርጠን ተገኝተናል። እስኪ የጋቢውን ሁኔታ ልጃቸውንም እንዴት እንደሚመርቋት ተከታትለን እንመለስ። በዚሁ አጋጣሚ መደገፍ ለምትፈልጉ ማናችንም ቢሆን በ0912 74 59 36 አሊያ ደግሞ በውስጥ መስመር ማግኘትና መደገፍ ትችላላችሁ።
እህታችን መልካም ስራው ትባላለች እና መልካም ስራው ትባላለች። አታውቅህም አንተን?
ስራው ያማን
አታውቃትም። እዚህ ሀገር አይደለችም እና ውጭ ነው የምትኖረው። ጋቢ ገዝተህ አልብስልኝ ባለችው መሰረት
አልብሳት፣ እድሜዋን ያርዝም። ዋናው እድሜ ነውና ኧረ መርቃለሁ።
እና መርቃት እስኪ።
እድሜዋን ያርዝም፣ እድሜዋን ከፍ ያርገው። እንዲያው የፈጣሪን እድሜ ይስጣት፣ የጌታን እድሜ ይስጣት። የወለደችው ሁላ ይደግላት፣ የገዛችው ሁላ ይርባላት። እድሜዋን ከፍ የሰው ፍቅር የሰው መውደድ ይስጣት። እግዚአብሔር ያቆያት። በእድሜ ጠጋ ያልብሳት፣ እንዳለበሰች ጠጋ ያልብሳት፣ ጠጋ ያልብሳት።